የፍቅር ቤት ሀገር ጥበብ ቤተሰብ።
ጋምቤላ ማለት ላላወቀ፣ ላወቀ፣ ለወደፊትም ማየት ለሚፈልገው ከሌላ ሀገር ከሌሎቹ ክልሎች የሚለያቸው ብዙ ነገሮች አሉ። እኔ አሁን በኃይለ ሥላሴ ጊዜ ልጅ ነኝ። በደርግ ጊዜ ትንሽ ወጣት ነበርኩት። ብዙ ዓለም ዞሬያለሁ። እዚህ ቅርብ ሀገራችን ማነው ቅርብ ጎረቤታችን ኬንያ ሄጃለሁ፣ ህንድ ሄጃለሁ፣ ኒው ዴሊ፣ ጣሊያን ሄጃለሁ፣ ፈረንሳይ ሄጃለሁ፣ ሎንዶን ሄጃለሁ፣ አውስትራሊያ ሄጃለሁ፣ አሜሪካ ሄጃለሁ። ከዞርኳቸው ሀገሮች አውሮፓ ላይ ካስደሰቱ ሀገሮች አሰፋፈራቸው መሀል ከተማ በውሃ ተሰንጥቆ ያለፉ ከተሞች ናቸው። ሁለት ከተማ ባይባልም አንድ ከተማ ባይባል ውሃ ሰንጥቆ ነው የሚያልፈው ጋምቤላ ማለት ነው። ጋምቤላ ቢሰራ ጀርመን መሄድ አያስፈልግም፣ ጣሊያን መሄድ አያስፈልግም፣ ፈረንሳይ መሄድ አያስፈልግም። ጉብኝት ካስፈለገ ጋምቤላ መሄድ ነው። እንደዛ ያልኩበት ምክንያት ስላየው ነው። ያላየው ቢሆን ህልም ይሆንልኛል። ስላየው ስላረጋገጥኩት ነው። የጋምቤላ አሰፋፈር በኢትዮጵያውያን መሰረት፣ በጣሊያኖች መሰረት፣ የአውሮፓ ከተማ አመሰራረት ነው የተመሰረተች። የጋምቤላ ሕዝብ ደግሞ ባህል በአምስቱም ብሔረሰብ ተመሰረተ እንጂ አንተ ከየት መጣ ከዛሬ ጀምሮ ውጣ የሚባል አባባል እኛ ጋር የለም። እንደዛ ሊሆን ደግሞ የቻለበት ምክንያት ድሮ የአያት አያቶቻችን የሚነግረን ምንድነው? ከመሀል ሀገር የሚመጣ ሰው ወንድም ተብሎ የሚቆጠርበት ሁለት ነገር ነበረ። ትምህርት ደግሞ ኃይለ ሥላሴ እንዲኖር ካደረገ በኋላ አስተማሪዎች ከቅርብ ቦታ ነበር የሚመጡ። የድሮ ሰዎች ሲቀበሉ በእግሩ አይሄድም። አስተማሪ ተብሎ ከመጣ ተሸክሞ ነው እስከ የሚያስተምርበት የሚያደርሱ። ሴቱም ወንዱ በሸክም ነው ይዘው የሚሄዱ። እንኳን አልጋ ላይ ማስተኛት ቀርቶ ማለት መጀመሪያ አቀባበሉ ተሸክሞ ነው የሚወስዱ። ቀለብ ከአንደኛ ወር ጀምሮ እስከ 12ኛ ወር አንድ ብር አወጣም። ለአካባቢ ሰው በሙሉ እንግዳ ነው፣ አዲስ ነገር ይዘው መጣ ነው የሚባለው። ያኖሩታል፣ እንግዳቸው ነው። የኛ ትልቁ ባህል ደግሞ በኃይለ ሥላሴ ጊዜም ይሁን እንግሊዞች እዛ ከደረሱ ጊዜ ጀምሮ በንጉስ ነበር የምንተዳደረው። በቃ መዋሸት የለም። ብቻ ያደረግክ ነገር ሄደህ ለአዋቂ ሰው ትናገራለህ። ሰዓቱ ቀኑ ቢጠፋብህ እውነቱን ታወራለህ። መዋሸት የለም። እድል የሚያገኝ ሰዎች በሙሉ ሄዶ ማየት ካዩ በኋላ ደግሞ ከኔ በላይ መናገር እንደሚችሉ በጣም አምናለሁ። ያለው አሳ ቢሰራበት በዘመናዊ ውጭ እንልከዋለን። ለእኛም በልተን ተርፎ መላክ እንችላለን። ለወደፊት ጋምቤላ ይኖራል። ሁላችን የጋራ ሀገራችን ብለን ደግሞ ደረታችን ነፍተን መሄድ ፍቃድ ሳያስፈልግ ደርሰን የምንመጣበት ሀገራችን ነው። ይሄ ነው ለመጨመር የፈለጉት።